ጤና ይስጥልኝ የሪፖርተር ተከታታዮች፣ የዛሬ እንግዳችን የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ከተጣለበት ዓመት አንስቶ እስከ ዛሬ ድረስ ሶስት ጠቅላይ ሚኒስትሮችን፣ አራት የውሃና ኤነርጂ ሚኒስትሮችን፣ አምስት የውጭ ጉዳይ ሚኒስትሮች ሲፈራረቁ እርሳቸው ግን የህዳሴ ግድቡን ፋይል እንደያዙ ከእነዚህ ባለስልጣናት ጋር ጀርባ ሆነው በተደራዳሪነት ሰርተዋል። አሁንም እየሰሩ ይገኛሉ። እኚህ እንግዳችን ኢንጂነር ጌዲዮን አስፋው ይባላሉ። ከጥቂት ቀናት በኋላ የሚመረቀው ታላቁ የህዳሴ ግድብ ያለፈበትን ፈተናና ግድቡ ለኢትዮጵያ ምን ማለት እንደሆነ አንስተን ከእንግዳችን ጋር እንወያያለን። ተከታተሉ። ኢንጂነር፣ ስላገኘሁት በጣም ደስ ብሎኛል። እስኪ ወደ ውይይታችን ከመግባታችን በፊት ስለ እርስዎ እንወቅ። ኢንጂነር ጌዲዮን ማን ናቸው? የት ተወለዱ፣ አስተዳደጎ፣ የት ተማሩ፣ በግሎ በአማካሪነት ከመስራቱ በፊት የት የት መስሪያ ቤቶች ሰርተዋል?
አመሰግናለሁ አቶ ሰለሞን። እንግዲህ ይህን ረዘም ያለ የ52 ዓመት የስራ ታሪክ ባጭሩ ለመናገር ነው። የተወለድኩት እዚሁ አዲስ አበባ ነው። የመጀመሪያ ደረጃ ትምህርቴን ናዝሬት አዳማ በአፄ ገላውዴዎስ ትምህርት ቤት ነው እስከ ስምንተኛ ክፍል የተማርኩት። ከዛ በኋላ ተፈሪ መኮንን እስከ 11ኛ ከተማርኩ በኋላ ድሮ በ American exchange የሚባል ፕሮግራም ነበር፣ የ exchange student እና American Field Service የሚባል፣ እና 12ኛ ክፍልን አሜሪካ ሀገር ነው የተማርኩት። ይሄ በ60 ፈረንጆች 65፣ በእኛ እንግዲህ ወደ 58፣ 1958። እና ከዛ ተመልሼ ወደ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የቴክኖሎጂ ፋካልቲ የሲቪል ምህንድስና ተመራቂ ነኝ። እና ከዛ በኋላም በጀርመን ሀገር በስቱትጋርት ዩኒቨርሲቲ በ infrastructure planning የ masters program አግኝቻለሁ። እንግዲህ ረጅም የስራ እድሜ ነው፣ ግን ባጭሩ ለማስቀመጥ ከምርቃት በኋላ፣ ከሲቪል ምህንድስና ምርቃት በኋላ በአዲስ አበባ ውሃና ፍሳሽ የአንድ ዓመት አገልግሎት በኋላ ወደ አርሲ ክፍለ ሀገር የስዊድን ካዱ የሚባል ፕሮጀክት ነበር፣ የጭላሎ እርሻ ልማት ድርጅት። እዛ በምህንድስና ሙያ በውሃው ዘርፍ፣ መሰረተ ልማት ዘርፍ እንግዲህ አንድ 8 ዓመት በገጠር ልማት ፕሮጀክት ውስጥ ሰርቻለሁ። ከዛ ያኔ በወታደራዊ መንግስት ጊዜ አረንጓዴ ዘመቻ የሚባል ፕሮግራም ነበር እና ባለሙያዎች ከያለንበት ወደ ዘመቻ መምሪያ ወይም ወደ ፕላን ሚኒስቴር በመዛወር አሁንም የተፈጥሮ ሀብትና የውሃውን ዘርፍ ሳስተባብርና ለውሃ ፕሮጀክቶች ተገቢውን በጀት የመያዝ እቅድና ፕላን የማዘጋጀት ስራ ላይ እዛም እንደዚሁ ወደ 8 ዓመት ሰርቻለሁ። በዛን ወቅት ነው እንግዲህ ከሌሎች የስራ ጓደኞች ጋር ሆነን የአርባ ምንጭን የውሃ ቴክኖሎጂ ያቋቋምነው። አሁን ያለውን የሚኒስትሪ መስሪያ ቤትም ህንፃና ማደራጀት ስራ የሰራነው በዛ ወቅት ነው። እንዲሁም የ master plan ጥናቶችን ከሸለቆች ልማትን የማቋቋም ተግባርም ኃላፊነት ሰጥቶኝ ስለነበረ የሸለቆች ልማትንም መስሪያ ቤት የማቋቋምና ከዛ በኋላ የማስተር ፕላኖች፣ የሸለቆች ማስተር ፕላኖችን የማስጠናት ስራ ሰርቻለሁ። እንግዲህ ከዛ በኋላ ነው ወደ በተፈጥሮ ሀብት የውሃው ዘርፍ ምክትል ሚኒስትር ሆኜም ለ2 ዓመት አገልግያለሁ። እንግዲህ ከዛም በመነሳት የመንግስት ስራ እንግዲህ ወደ 1994 ወይም በእኛ 87 አካባቢ ነው ያቆምኩት የምክትል ሚኒስትር ስራ በመልቀቅ በገዛ ፈቃዴ ማለት ነው። እና ከዛው ሴክተር አልወጣሁም።
ጥበቃን ፖሊሲ፣ የ conservation strategy በየክልሉ የማዘጋጀት ስራ ላይ ነው የቆየሁት። የአካባቢ ጥበቃ ፖሊሲ አሁንም ያው ተግባራዊ እየሆነ ያለ ፖሊሲ ነው። በዛን ጊዜ ከዶክተር ተወልደ ገብረ እግዚአብሔር ጋር በመሆን ያንን ፖሊሲ ሰርተን ለመንግስት አጸድቀን እስካሁን ያለ ፖሊሲ ነው፣ ተግባራዊ የሆነ ፖሊሲ ነው። እና እንግዲህ ባለፈው 14 15 ዓመት ቀደም ብሎ 6 ዓመት ሱዳን ነበርኩኝ። እዛም የናይል በተባበሩት መንግስታት ተቀጥሬ የናይልን environment አካባቢ ጥበቃ ጉዳይ ለ6 ዓመት በ10ሩም ሀገሮች ስከታተል ነበር። 10ሩም ሀገሮች ቢሮ ስለነበሩኝ በናይል
Basin Initiative ስር ማለት ነው።
Basin Initiative ላይ በየሀገሮቹ በመዞር የናይልን ወንዝ environment ጥበቃ ለ6 ዓመት ደግሞ ሰርቻለሁ።
ይሄ ታላቁ ህዳሴ ግድብ ከመጀመሩ በፊት ማለት ነው።
ከመጀመሩ በፊት። እና በ2001 2002 ወደዚህ ስመለስ ከቀድሞ የውሃ ሚኒስትር በኩል ጥያቄ ቀረበልኝ በዚህ ህዳሴ ግድብ ድርድር ላይ እና ዝግጅት ላይ እንድሳተፍ።
ከዛ በፊት ህዳሴ ግድብ መሰረት ድንጋዩ ከመጣሉ በፊት መረጃ ነበሩት ወይ? ምክንያቱም በሚስጥር የተያዘ እንደነበር ይነገራል። ብዙዎቻችን አናውቅም ነበር እና እርስዎ በዚህ process ውስጥ ተሳትፈዋል ወይ? ህዝብ ከማወቁ በፊት፣ መሰረት ድንጋዩ ከመጣሉ በፊት?
እንግዲህ እኔ ጥያቄ የቀረበልኝ 2002 አካባቢ ነው። እኔ ከዛም የመጣሁት
2004 ነው መሰረት ድንጋዩ የተጣለው። ስለዚህ ከ2 ዓመት በፊት invite ተደርጎ ነበር ማለት ነው።
አዎ፣ ያ ነገር ሲጀመር እንግዲህ ኮንትራት የተፈረመው እንደምታውቁት ያው ታህሳስ መጨረሻ 2003 ነው እና መሰረት ድንጋይ የተጣለው መጋቢት 2003 ነው። ከኮንትራቱ 3 ወር በኋላ ያው ተጣለ፣ የመሰረት ድንጋይ ተቀመጠ። በዛው አካባቢ ይመስለኛል ከሱዳን የተመለስኩት 2002 አካባቢ፣ 2003 አካባቢ። እና እንደመጣ ያው Project X እንደተባለ አንዳንድ ነገሮች እንደተጀመሩ፣ ያኔም ፕሮጀክት እንደተባለ በሚዲያም ትንሽ በዚሁ ስም የወጡ ነገሮች ነበሩ። ፕሮጀክት ተጀመረ የሚባል። እንግዲህ ያ ጥያቄ ሲቀርብ መጀመሪያ ያው የቀድሞ ጠቅላይ ሚኒስትር ካይሮ የሄዱበት ወቅት ነበረ እና የ public diplomacy ም የተጀመረበት ጊዜ ነበረ። እና እዛ ካይሮ በሄዱበት ጊዜ ለግብፅ መሪዎች ያቀረቡት ሀሳብ እንግዲህ መሰረቱ ተቀምጧል። አንዳንድ የዝግጅት ስራዎችም እየተሰሩ የመንገድ የማውጣት የምንጣሩ ስራዎች እንደዚህ የተደረገበት ወቅት ያው የግብፅም መንግስት ይሄ መረጃ ደርሶታል። በዛን ጊዜ ብዙም ይሰራል የሚል ግምት አልነበራቸውም። ያው በአንዳንድ ሚዲያዎችም በዛ ጊዜ የሚወጡት ይህንን ሊሰሩት አይችሉም የሚልም ግምት በእነሱም ነበረ። እና ይሄ ነገር መሰረቱ ድንጋይ ከተቀመጠ በኋላ የግብፅ መንግስትም የሱዳን መንግስትም ቅሬታቸውን መግለጽ የጀመሩበት ጊዜ ነበር። እና ያንን ቅሬታ ለማረጋጋት ያው ጠቅላይ ሚኒስትሩ የወሰዱት እርምጃ ለምን አብረን ዲዛይኑንም ጥናቱንም በእናንተ ላይ ሊያደርስ የሚችለውን ተጽዕኖ ረቂቅ ሰነዶች ስለነበሩ ለምን አብረን አናየውም የሚል ሀሳብ ያቀረቡት ያኔ ነው። እንግዲህ ይህን ሀሳብ በሁለቱም ሀገሮች ተቀባይነት አገኘ። የየሀገሮቹ ሁለት ሁለት expert ኦች ተመርጠን ያው በየሀገሮቹ ጸደቀ። በተጨማሪም ግን አራት ነፃ የሆኑ ባለሙያዎች ከእንግሊዝ፣ ከፈረንሳይ፣ ከጀርመን እና ከደቡብ አፍሪካ።
በየሀገሩ ከተመረጡት ሁለት ሁለት expert ኦች በተጨማሪ ገለልተኛ የሆኑ ዓለም አቀፍ expert ኦች ማለት ነው።
እነዚህ 6 ወር ፈጅቶብናል የሶስቱ ሀገሮች ቁጭ ብለን ለመምረጥ። ምክንያቱም በውድድር ነበረ። በውድድር መመረጥ አለባቸው። ከዛ በላይ ገለልተኛ መሆናቸው፣ በየሀገሮቹ ላይ የተለየ ፍላጎት፣ የተለየ interest የሌላቸው መሆናቸው እና የኋላ እንትናቸውንም ማጥናት ነበረብን። ለምን አድሏዊ የሆነ ነገር እንዳይከሰት በሚል ትንሽ ጊዜ ፈጅቶብናል እነሱንም ለመምረጥ። እና መምረጡ ላይ ስምምነት ከተደረሰ በኋላ ነው 10ሩ expert ኦች በመንግስት በሶስቱም መንግስታት ጸድቆ በግንቦት 2012 ወይም በ2005 2004 መጨረሻ ላይ የጸደቀው እና ስራችሁን ጀምሩ ተብሎ መመሪያ የተሰጠው ማለት ነው።
በዛ ወቅት ይሄ ዓለም አቀፍ International Panel of Expert ነው የሚባሉት ይመስለኛል። ምን ያህል ጊዜ ፈጀባችሁ? አብረው የምትሰሩ ነበርና ምን ያህል ጊዜ ፈጀባችሁ? በመጨረሻ ላይ ለእያንዳንዱ ሀገር ምክረ ሀሳቦችን ሶስቱም ሀገራት ደግሞ በጋራ ሆነው ሊተገብሯቸው ቢችሉ መልካም ነው ብሎ ያቀረቧቸው ምክረ ሀሳብ ነበሩና እነሱ ምን እንደነበሩ ትንሽ ቢያብራሩልን።
እንግዲህ ሶስቱ መንግስታት በሰጡን መመሪያ ያው የስራ ዝርዝር ነበረን። የስራ ዝርዝሩ በሶስቱ መንግስታት ነው የጸደቀው። በዛ የስራ ዝርዝር መሰረት 9 ወር ጊዜ ነበር የተሰጠን እና ስራው ጥልቀት ያለው ነው። ወደ 153 የጥናትና የዲዛይን document ኦችን መመርመር ነበረብን። ያ ጊዜ ፈጅቶብናል። ያንን የዲዛይን document ኦች እየመረመርን እያንዳንዱ ሰው ደግሞ በየሙያው በእያንዳንዱ ጉዳይ ላይ ሀሳቡን ያቀርባል፣ ትችት ያቀርባል። የኢትዮጵያን ሁለት ተወካዮች እኔና ዶክተር ይልማ ስለሺ ሆነን ነው። ስለዚህ ለእያንዳንዱ ለሚቀርበው ትችት መልስ ማዘጋጀት በጽሁፍ አለብን። የዓለም አቀፍም የተመረጡት expert ኦች በየራሳቸው በግድብ ምህንድስና፣ በአካባቢ ጥበቃ፣ በ social እና በ hydrology የተመደቡ ናቸው። እያንዳንዳቸው በዓለም አቀፍ ደረጃ ከፍተኛ ባለሙያዎች ናቸው። ስለዚህ የሚመረምሩትን የጥናት document ኦች፣ የዲዛይን document ኦች በዝርዝር እያዩ ትችት ያቀርቡ ነበር። ይሄ ይጎለዋል፣ ይሄ አይጎለውም የሚልም የሚያቀርቡ ነበር። እኛ ለዛ ሁሉ በጽሁፍ መልስ መስጠት ነበረብን። ያ የተለዋወጥነው የጽሁፍ መልስና ጥያቄዎች ወደ 900 ገጽ ይሆናል እና ያንንም በአግባቡ ሰንደናል። ለምን ይሄ ለታሪክ መቀመጥ ያለበት ነው፣ ዝርዝር ጉዳይ ስለሆነ በግልጽ ያለ document ም ባይሆን ለታሪክ መቀመጥ ያለበት ሰነድ ነው። ዋናው ሪፖርት ግን በ34 ገጽ የተሰነደ፣ ሁላችንም የፈረምንበት እና ለየሶስቱም መንግስታት የቀረበ ሰነድ ነው ማለት ነው። ያ በአራት ክፍል ተከፍሎ ነው የቀረበው እና በእኛ የቀረበው መጀመሪያ ሀሳብ አምስተኛው ክፍል መሆን ያለበት የህዳሴ ግድብ ዝርዝር መግለጫ መግባት አለበት የሚል ነው የመጀመሪያ ክርክራችን የነበረው። በግብፅም በሱዳንም በኩል ተቃውሞ ገጠመው።
ምን ማለት ነው እሱ?
የምንገመግመው የህዳሴን ግድብ ነው።
ከዛ ውጭ ሌላ ነገር አንሄድም ማለት ነው።
የህዳሴው ግድብ ዝርዝር መረጃ ግን እዛ document ውስጥ መግባት አለበት። ዓለም አቀፍ ህብረተሰቡም የሀገሩም ህዝቦች ስለ ህዳሴ ግድብ ስለገመገምነው ግድብ ማወቅ አለባቸው ነው። ያ ጊዜ ፈጀ። ሁለቱ ሀገሮች ተቀብለው የህዳሴን ግድብ ዝርዝር መረጃ አዘጋጅተናል። እኛ ይህንን ዝርዝር መረጃ ከጥናት ሰነዶች ነው ያሰባሰብነው። ስለ ህዳሴ ግድብ እያንዳንዱ ነገር መገለጽ አለበት ነው። ያንን በሶስት አራት ገጽ አዘጋጀን። ይሄ መግባት አለበት ነው። ይሄ ሊያስታርቀን አልቻለም ነበር።
ምንድን ነው ምክንያቱ? ለምንድን ነው
እነሱ አንደኛ የህዳሴ ግድብ ግንባታው ተጀምሯል የሚል እውነታ ነው። ይሄ መጻፍ አለበት። ሁለተኛ የህዳሴ ግድብ ከፍታውም የሚያመነጨውም ኃይል የሐይቁም ይዘት መግባት አለበት። ከሱ ጋር ተያይዞ የንድፍ ሰነዶቹ በሚሉት መሰረት የዓለም አቀፍ ህብረተሰቡም የየሀገሮቹም መንግስታት ማወቅ አለባቸው ነው። እነሱ ይሄ እንዲታወቅም ይሄም እንዲገባ አልፈለጉም። ግን መጨረሻ ላይ ተነጋግረን የመግለጫው ግማሽ አካል ወደ መጨረሻ ይድልን አሉ። ወደ መጨረሻ ገጾች ማለት 34 35 ገጾች፣ የመጀመሪያው ክፍል ደግሞ በመጀመሪያው ገጽ ላይ ይሁን የሚል አስታራቂ ነው። ግን አልቀረብም፣ መግባቱ አልቀረም እና ያ ለእኛ እንደ ትልቅ ነገር ነው የወሰድነው። ለምን ዓለም አቀፍ ህብረተሰብም ስለ ግድቡ እውነታ እንዲያውቅልን ፈልገን ነበረ እና ያ መግባቱ ትልቅ ነገር ነው። ሌሎቹ ክፍሎች ያው በግድብ ምህንድስና ትልቁን ክፍል የያዘው ነው። የግድብ ምህንድስና ዓለም አቀፍ ተወካዩ ከጀርመን የመጡ ናቸው። የረጅም ጊዜ የግድብ ዲዛይን አዋቂ ናቸው እና በጣም በዝርዝር ነው የሄዱት በሰነዶች ውስጥ። እና በዝርዝር በሰነዶች ውስጥ የመሄድ ብቻ ሳይሆን በአካልም ግድቡ ላይ አብረናቸው ከአንዴም ሁለቴ መሰረቱን ገና መሰረቱ ተቆፍሮ በግለሰቦች በመጥረጊያ እያንዳንዱ የግድቡ መሰረት እየተጠረገ ነበር። በግልጽ መሰረቱ መታየት ስላለበት እንደዚሁ በዶዘር እና በዲናሚት የሚሆን ነገር አይደለም። በመጥረጊያ በእያንዳንድ ሰው እየተጠረገ እያንዳንዱ የድንጋይ የአለት አቀማመጡ ከአለት አለት መሀል ላይ ያሉ ነገሮች ሁሉ በግልጽ መታየት አለባቸው እና ያንንም ለማየት እዛው መስክ ላይ መገኘት ነበረብን። አንዳንድ ጊዜም ከጣሊያን ሀገር የንድፍ ስራ የሰሩትም እየተጠሩ የመጡበትና ለኮሚቴው በአካል የሚያስረዱበት ወቅት ነበር እና እኚህ ባለሙያ የግድብ ባለሙያ እጅግ በጣም ፈታኝ ጊዜ ነበር የሰጡን። እና ለምን እያንዳንዱ ዲዛይን የግድቡ አካል የዓለም አቀፍ ስታንዳርዶችን ማሟላት፣ የዲዛይን ፎርሙላዎች ሁሉ በትክክል መሰራታቸውን ማረጋገጥም ያስፈልግ ነበር እና እነዚህን ሁሉ ቅድም ባልኩት እዝል document ውስጥ የተካተቱ ናቸው። ምን ተጠየቅን፣ ምን መልስ ሰጠን። አንዳንዴም የግድቡን ዲዛይን የሰሩ ባለሙያዎችም ከጣሊያን ሀገር ድረስ እየመጡ የማስረዳትም ግዴታ ነበረባቸው እና ይህንን በግድቡ ዲዛይን በኩል ብዙ የተሄደበት ነው። ብዙ ምልልስ የተደረገበት ነው። ያ አልበቃ ብሎ መሰረቱን በተመለከተ የ geophysics የ geotechnical ቡድን እንደገና ሌላ አዋቅረን ነበር። ከዚህ ከዓለም አቀፉ expert ኦች international panel of expert ኦች ተስማምተን ይሄ የግድቡ መሰረት ጉዳይ የአቃፊ ግድቡም ሆኖ የዋናውም ግድብ በዝርዝር መታየት አለበት ስለተባለ እንደገና ሁለት የጀርመን ባለሙያዎች መቅጠር ነበረብን ከኛ በተጨማሪ የግድቡን መሰረት የሚያጠኑ ማለት ነው። እንደገና ከነሱ ጋር ሆነን የዚህ የዓለም አቀፍ expert ኦች ቡድን በተጨማሪ ከኢትዮጵያም የተለያየ ባለሙያ በተለይ ከአዲስ አበባ ዩኒቨርሲቲ ሁለት የጂኦፊዚክስ አዋቂዎች የመሬት መንቀጥቀጥን ጨምረን ወደ ለ3 ቀን እዛው ግድቡ ጋር መሄድ ነበረ። እዛው ታድሮ እዛው ተውሎ ቅድም እንዳልኩት መሰረቱም በደንብ በመጥረጊያ በሰው እየተጠረገበት ባለበት ሁኔታ የሁለቱ ሀገሮች የሱዳንና የግብፅ በዚህ ሙያ የተካኑ ፕሮፌሰሮች መድበው ነበር። እነሱንም ይዘን ነው እዛው። መሰረቱን በተመለከተ የተለየ ሪፖርት ቀርቦ በሱ እና እንግዲህ እነዚህ ሪፖርት ውጤቶች ቅድም እንደጠየቅከው በተለያየ ሁኔታ በተለያየ ጉዳዮችን በተመለከተ በዝርዝር ቀርበዋል። ቡድኑ ያቀረበው ሪፖርት አለ። ግን መጀመሪያ የቀረበው የባለሙያዎቹ International Panel of Experts report ነው ለመንግስታቱ የቀረበው። እንግዲህ የሪፖርቱ አቀባበል የተለየ ነበር በየሀገሩ። በሱዳን እና በኢትዮጵያ ያው ሪፖርቱን የራሳቸው ባለሙያዎች የሰሩት ስለሆነ ወዲያው ተቀበሉ። በግብፅ በኩል ግን ያንን ያህል ቅበላ አላገኘም። የእነሱ ባለሙያዎችም እንደተመለሱ ብዙ ትችት ደርሶባቸዋል የሚል ነው የሰማነው። ያ ቅድም ያልኩት የህዳሴ ግድብም ሪፖርት በመግባቱ በዛም ደግሞ
Recognize ማድረግ ሆነባቸው።
ሆነባቸው። ያ እንደ አልተቀበሉትም ሪፖርቱን፣ እንደኛና እንደ ሱዳን ሪፖርቱን አልተቀበሉትም። ሌላው ሪፖርት ውስጥም የተካተቱ ነገሮች አንዳንድ ነገሮች በግብፅም የቀረቡ ትችቶች አሉ፣ በዓለም አቀፍ expert ኦችም የቀረቡ አሉ። ግን በአብዛኛው ያው ዲዛይኑ የዓለም አቀፍ ስታንዳርድን ተከትሎ የተሰራ መሆኑ፣ በግድቡ ቁመትና በውሃ ይዘቱ ላይ ያቀረቡት ትችት ነበረ። እሱ ተቀባይነት አላገኘም። በአባይ hydrology የውሃ ፍሰትን ተከትሎ ተመጣጥኖ የተሰራ የግድብ ቁመት መሆኑ ሪፖርት ውስጥ ተጠቅሷል። የሚይዘውም ውሃ የተፋሰሱን የ hydrology ተከትሎ የተሰራ መሆኑ ተጠቅሷል። እነዚህ ነገሮች በግብፅ በኩል እንግዲህ ያሰቡት እንትን አልሆነም። እነዚህ በመግባታቸው በእኛ በኩል በጥሩ ሁኔታ ሄደናል የሚል ግምት አለን። በ9 ወር ስላልተጠናቀቀ መንግስታቱ እንደገና ደብዳቤ ጽፈን ጥያቄ አቀረብን። የሚቀረን ስራ ስላለ በ3 ወር አራዝሙልን የሚል፣ ያው ሶስቱ መንግስታት ፈቀዱ። ስለዚህ አጠቃላይ የፈጀው 12 ቅድም አንድ ዓመት ፈጀ።
ያልኩት አንድ ዓመት ማለት ነው።
ይሄ እንግዲህ የ geotechnical ቡድንም ተጨማሪ ስራ ተሰርቷል በዛ ጊዜ ማለት ነው። እና ይህንን መሰረቱን በተመለከተ ያው የተለየ ሪፖርት ነው የቀረበው። በሱዳንም በግብፅም የቀረቡ ሀሳቦች ነበሩ። እነሱን ያካተቱ ነገሮች ለዲዛይነሩ ለኮንትራክተሩ ተላልፈዋል። እነዚህ ነገሮች ጥንቃቄ ይደረግባቸው የሚል እሱ ጤናማ ነው። እንደዚህ ያለ ግድቦች አሰራር ላይ የሚቀርቡ ገንቢ የሆኑ ሀሳቦች ለዲዛይነሩም ይሰጣል፣ ለኮንትራክተሩም ይሰጣል። እነሱን ተቀባይነት አግኝተዋል። በእኛም በኩል በሁለታችንም በኩል የቀረቡ ሀሳቦች ነበሩ ዲዛይኑን በተመለከተ እና እነሱም ተቀባይነት አግኝተዋል። እና እነዚህ ዝርዝር ዲዛይን የተመለከቱ ጉዳዮች ናቸው። ብዙም መጥቀስም አያስፈልግም። ግን እነኛን ሰነዱን የሚያዘጋጁት አካላትም የኮንትራክተሮችም በበጎ የተቀበሏቸው ሀሳቦችም እንዳለ ለመጥቀስ ነው።
እና በአጠቃላይ ስራው እንዳልኩት አንድ ዓመትም ቢፈጅ ያንን ተመልሰን በጊዜው ለነበረው የሚኒስትሮች ምክር ቤት እና የህዳሴ ግድብ ቦርድ ሰብሳቢ ለነበሩት፣ ለውጭ ጉዳይ ሚኒስትርም በነበሩት ሀሳብ የነበረውን ሂደት አቅርበናል። ቀድሞ ጠቅላይ ሚኒስትር
ኃይለማርያም ደሳለኝ
ጊዜ ሰብስበው ለሙሉ ካቢኔው የተገኘውን ውጤትና የሄድንበትን ሁኔታ አስረድተናል ማለት ነው። እንግዲህ በዛ ላይ ይሄ የምዕራፍ በዛ ሪፖርት መሰረት ተጠናቋል። እኔ በግሌ ጥሩ ጅማሮ ነበረ። የህዳሴን ግድብ በጥሩ መሰረት ላይ ያስጀመረ ሪፖርት ነበረ። ሁለተኛ በዓለም አቀፍ ህብረተሰብ ዘንድ የእኛን ግልጽነት እና ከዛ ሪፖርት በግልጽነት የወጣውና እኛ ሀገሮቹ ብቻ ሳይሆን ከአውሮፓም የነበሩ ታላላቅ ባለሙያዎች የተሳተፉበት በመሆኑ በዓለም አቀፍ ዘንድ የኢትዮጵያን ግልጽነት አቋምና የግድቡ ዲዛይን ዓለም አቀፍ ስታንዳርድን ተከትሎ መሰራቱን ያበሰረ ሪፖርት ስለሆነ በጥሩ መሰረት ላይ ግንባታው እንዲካሄድ ትልቅ አስተዋጽኦ ያደረገ ነው እና
ከእንትን ጋርም ሲነጻጸር የግብፅ መንግስት አስዋን ዳም፣ ታላቁ አስዋን ዳም ሲሰራ መረጃ አላቀበለንም። ሌሎች ፕሮጀክቶች ደግሞ አባይ ላይ ሲሰራ ምንም አይነት መረጃ ለሌሎቹ ተፋሰስ ሀገራት አላቀረበም እና ከዛ አንጻር ሲታይ የኢትዮጵያ በጣም open፣ ግልጽነት የተሞላበት ነበር። ለትብብር ምቹ የሆነ ነበር ማለት ይቻላል።
ልክ ነው። ግብፅ ብቻ ሳይሆን ሱዳንም በርካታ ግድቦች በናይል ላይ ሰርተዋል። ያኔም አላማከሩንም፣ ግብፅም አላማከረንም። በአካባቢው በአጠቃላይ በናይል basin ብቻ ሳይሆን በአፍሪካም በዓለምም የተለየ አካሄድና በጣም ጥሩ አካሄድ፣ ምሳሌያዊ የሆነ አካሄድ ብዬ ገምታለሁ። እና በአንዳንድ አካላት ለምን ይሄን ሁሉ ሰነዶች በግልጽ አሳያቸው የሚል ትችትም ነበር። ግን ያ ትችት እንዳለ ሆኖ ጠቃሚነቱ በጣም የጎላ ሁኔታን ነው የፈጠረው እና ከጅምሩ ጀምሮ ሊነሱ የሚችሉ ተቃውሞዎችን ያበረደ እና ከዛ ጀምሮ የምናካሄደውን ግንባታ በጥሩ ሁኔታ እንድናካሄድ መሰረት የጣለ ምዕራፍ ነበር ብዬ ነው ማየው።
ይሄ International Panel of Expert መጨረሻ ላይ recommend ካደረጋቸው ነገሮች ውስጥ አንዱ ይመስለኛል፣ ከተሳሳትኩ ያርሙኛል፣ የሙሌቱን ጉዳይ፣ የውሃ ሙሌቱን ጉዳይ ሶስቱ ሀገራት በጋራ ሆነው ተስማምተው በዛ ማዕቀፉን እንዲያበጁ recommend አድርጎ ወደዛ ንግግር እንደተገባ ነው ማስታውሰው እና ስለዚህ ጉዳይ ትንሽ ቢያብራሩ።
እንግዲህ አንዱ ቅድም እንዳልኩት ለምሳሌ የጥናት document ኦቹን ስናቀርብ አብረን ያቀረብነው በበታች ሀገሮች ላይ ምን ተጽዕኖ ያደርሳል የህዳሴ ግድብ የሚል በኢትዮጵያ በኩል የተደረገውን ጥናት አቅርበን ነበር። አንደኛ በራሱ በግድቡ አካባቢና በኢትዮጵያ ድንበር ውስጥ ምን ተጽዕኖ ያደርሳል የሚለው ሰፊ ጥናት ነው የተደረገው። እሱን አድንቀዋል። በዚህ ነው። በታችኞቹ ሀገሮች ምን ተጽዕኖ አለው የሚለው ሌላ ሁለተኛ ጥናት አቅርበን ነበረ። ይሄ በራሳችን የተሰራው ነው እና ያንን የዓለም አቀፍ expert ኦችም የሁለቱ የበታች ሀገሮችም ያሉት ይሄ በራሳችሁ የሰራችሁት ነው፣ እንደዚህ በእኛ ላይ የሚያደርሰውን ተጽዕኖ በአንድ ሀገር ብቻ የተሰራውን አንቀበልም፣ አብረን እናጥናው የሚል ሀሳብ አቀረቡ። ያንን ብንከራከርም የሚያዋጣ አይደለም። ምክንያቱም ጥያቄያቸው ትክክል ነው። በአንድ ሀገር የቀረበን የተጽዕኖ ጥናት ተቀበሉን ብሎ ማለቱ አይገባም። እንደ ሰነድ ሊይዙት ሊያዩት አይተውታል፣ በደንብ አድርገውታል። ነገር ግን ይሄ በሶስቱ ሀገሮች ባለቤትነት መካሄድ ያለበት ነው የሚለውን ተቀብለናል፣ ባንፈልገውም ማለት ነው። እና አንዱ ያ ስለሆነ ምክረ ሀሳቡ እሱን ለማድረግ ነበረ። የሙሊቱ ጉዳይ በኋላ ነው የመጣው። ብዙ ከሄድን በኋላ ይህንንም ጥናት ለማካሄድ ያው እንደምታውቀው የሶስትዮሽ የጋራ ኮሚቴዎች ተቋቋመ። በዛ ጊዜ አራት አራት ሰዎች መርጠን 12 ነበር። የዚህ international panel of expert ኦችን ምክረ ሀሳቦችን ተግባራዊ ለማድረግ ነበር የተቋቋምነው። ያንንም በሊቀመንበርነት ስመራ ነበረ የሶስቱን ሀገሮች ኮሚቴዎች እና 3-4 ዓመት ፈጀብን ይህን ምክረ ሀሳብ ወደ ተግባር ለማድረግ። እና የዓለም አቀፍ አማካሪዎች ለመምረጥ እንኳን ከዓመት በላይ ነው የፈጀብን እና ዓለም አቀፍ ጨረታ ነበር ያወጣነው። ዓለም አቀፍ ጨረታ አውጥተን ኩባንያዎች ይመጣሉ። ሶስቱ ሀገሮች ቁጭ ብለን ጨረታውን ሰነድ ስንመረምር አንደኛው የለም ይሄ ለኢትዮጵያ ወገናዊ ነው ይለናል። እኛም የለም ይሄ ኩባንያ ለሱዳን ወገናዊ ነው፣ ግብፅ ውስጥ የሰራ ነው በሚል ከዓመት በላይ ፈጀብን። ለመስማማት አልቻልንም። ራሱ ሚኒስትሮቹ በመሀል መግባት ነበረባቸው ሀሳቦችን ለማስታረቅ እና መጨረሻ ላይ አንድ ፈረንሳይን ኩባንያ ለመምረጥም ብንደርስ የግብፅ ወገን አመራረጡ ራሱ እንጃ ጊዜ ኖረን እንደሆነ አላውቅም፣ ግን ጊዜ ፈጀና።
ሁለት ኩባንያዎች ነበሩ የተመረጡት የነበረው።
መጀመሪያ አንድ ነው። ምንድን ነው አመራረጡ? በሶስቱ ሀገሮች ባወጣነው መለኪያ መሰረት ፎርም ተልኮ በየሀገራችን ነው የመዘንነው እና እንትን ይዘን ይሄን ነው በዝግ የታሸገ envelope በኮሚቴ በየሀገሩ ተሰርቶ ለቀረቡት አራት ኩባንያዎች ነጥብ ሰጥተን ሄድን። ካርቱም ተደምሮ እንዲወጣ ማለት ነው። ያንን ይዘን ነጥቦቹን ይዘን ሄደን ካርቱም ላይ ቁጭ ብለን ካርቱም ተረኛው ሊቀመንበር የጻፈ ቦርድ ላይ የግብፅ፣ የኢትዮጵያ፣ የሱዳን ውጤቶችን እየጻፈ ሲደመር እኛ የመረጥነው ኩባንያ ትልቅ አገኘ። እንግዲህ ይሄ ሳይታይ ነው። የግብፅን አላየንም፣ የሱዳንን፣ እነሱም የእኛንም አላዩ። በዝጋም እዛው ተከፍቶ ነው። ያኔ እንግዲህ ሁለቱም ሀገሮች አንቀበልም ማለት በተስማሙበት መንገድ የመረጥነውን ኩባንያ አንቀበልም ማለት።
ተቃወሙት። ያኔ
ይሄ እንደገና ወደ እንግዲህ ይህንን ካልተቀበላችሁ ምን እናደርጋለን? ጥናቱ ሊካሄድ አይችልም ማለት ነው። እንግዲህ እንደገና ወደ ሚኒስትሮቹ መሄድ ነበረብን እና ሌሎች ስብሰባዎች ተደርገው እንግዲህ እንደው ለማስማማት ትክክለኛ ውሳኔ ነው ብዬ አልወስደውም፣ ግን ሚኒስትሮቹ የግድ ማድረግ ነበረባቸው። ስምምነት ለማድረስ መጨረሻ የወጣውን የግብፅ አንድ ኩባንያ አብሮ እንዲሰራ የሚል አስታራቂ ሀሳብ አመጡ። ይሁን ብለን በቴክኒክ በኩል ያለነው ባንፈልገውም ተቀበልን። እነኛን ኩባንያዎች ተቀብለን ደግሞ ለማሰራት ጀመርን እና ያው በሂደቱ መሰረት የመነሻ ሪፖርት ሁለቱ ማቅረብ ነበረባቸው። የ inception report የሚባለው እሱን ሲያቀርቡ ደግሞ ያው ቴክኒክ ላይ ያለን ሰዎች ይህንን ሪፖርት አንቀበልም ማለት፣ ምክንያቱም የተሰጠውን የስራ መዘርዝር ሳይከተል የሰራ፣ ሁለተኛ መነሻ ሀሳቡን የ1955ን የውሃ ድርሻ አርጎ የተነሳ እና አሁን ያለውን የመስኖ ልማት መነሻ አድርጎ ከዚህ ነው የምለካው፣ ተጽዕኖውን ከዚህ ነው የምለካው ብሎ ተነሳ። ያ ከሆነ ሙሉ ተሸናፊ ነው የምንሆነው። ለምን ለኢትዮጵያም ብዙ ወጪ የሚያስወጣ የህዳሴ ግድብም ተጽዕኖ ከፍተኛ አድርጎ እንዲያሳይ አድርጎ ነው ያቀረበው።
ያንን መቀበል አልቻሉም። ብዙ ለዓመታት ክርክር አረግን። በዚህ መንገድ ጥናቱ ሊካሄድ አይችልም ብለን በዛ ደረጃ ቆመ። ጥናቱም ሳይጠና ቀረ። እስካሁንም አልተጠናም። መሀል ላይ የተወሰኑ document ኦች ቀርበዋል። መሰረታዊ የኛ መነሻ ሀሳብ ይሄ baseline የምንለው መለኪያው ልክ ስላልሆነ በእሷ ነው። ፍትሐዊ በ2015 የተፈረመው የመርህ ስምምነት ፍትሐዊና ምክንያታዊ አጠቃቀም ነው። ስለዚህ ማንኛውም የተጽዕኖ መለኪያ መነሳት ያለብን ከፍትሐዊና ምክንያታዊ አጠቃቀም ነው እንጂ በዘፈቀደ 4ና 5 ሚሊዮን ሄክታር በናይል ውሃ አልምተናል እና መነሻው ከዚሁ ነው የሚለውን አሁንም ወደፊትም መቀበል የለብንም የሚል ነው። በዛ ምክንያት ጥናቱ ሊካሄድ አልቻለም ማለት ነው።
ከዛ በኋላ የነበረው የድርድር ሂደት ምን ላይ ነበር ያተኮረው? ይሄኛው part ካለቀ በኋላ በየሀገራቱ የሙሌቱን ጉዳይ በተመለከተ እንዲሁም ሌሎች ጉዳዮችን በተመለከተ ድርድር ስታደርጉ ነበር እና በመጨረሻ ሶስተኛ ሀገር እንዲገባ ጥያቄ ተነስቶ መጨረሻ ላይ በግብፅ ጥያቄ ይመስለኛል አሜሪካ involve እንድታደርግ በአደራዳሪነት ወይም ድርድርን በማመቻቸት ተብሎ 2019 መጨረሻ አካባቢ ይመስለኛል አሜሪካ ላይ ድርድር መካሄድ ጀመረና ስለሱ አጠቃላይ ሂደት ቢያብራሩልኝ። እኔ እስከማውቀው ድረስ በኢትዮጵያ ባለሙያዎች መካከልም ትንሽ ልዩነት ነበር ይባላል። ወደ አሜሪካ መሄዳችን ትክክል ነው አይደለም የሚለው ላይ አለመግባባት ነበር፣ ወይም ደግሞ ሙሉ consensus ነበር እንዳልነበር ነው የተረዳሁት። እና እስቲ ትንሽ በዚህ ጉዳይ ላይ ንገሩኝ።
እንግዲህ ሲጀመር በፈረንጆች አቆጣጠር እነሱም ይሄ ነገር እንዳልተሳካ ሲያውቁት አንድ ሀሳብ ይዘው መጡ። የውሃ ሚኒስትሩ የግብፅ ውሃ የወቅቱ ሀሳብ ይዘው መጡና ይኸው የሚያስማማን ስምምነት ይዤ መጥቻለሁ ብለው ለእኛ ውሃ ሚኒስትር ያንን ሰነድ አቀረቡ። ከዛም ወደ ካርቱም ሄደው ያንኑ ሰነድ አቀረቡ። ለመመርመር እንኳን ጊዜ ሳይኖረን ለዓለም አቀፉ ሕብረተሰብም ያንን ሰነድ በተኑ።
ምንድን ነው
ይሄ ሰነድ? ዋናው የሚለው የማይሆን መሆኑ ከመጀመሪያውም ያው እኛም መከርንበትና የጽሁፍ መልስ አዘጋጀን። አንደኛ ግድቡ ላይ መተን ቢሮ ከፍተን የግብፅ ባለሙያዎች እዛ ተመድበው የግድቡ አስተዳደር ላይ የቀን ተቀን አስተዳደር ላይ እንግባ የሚል፣ ሌላው ይሄ ግድብ በህይወት በኢኮኖሚ ህይወት ዘመኑ የኃይል ምንጭ ሲያመነጭ ያለውን የተፈጥሮ ፍሰት ሳይቀንስ እንዲለቅ የሚልና ሌሎች ተቀባይነት የሌላቸው በዓለም አቀፍም ደረጃ በጥናትም ያልተደገፉ ሀሳቦች ያቀረቡ ያንን በጽሁፍ መልስ ሰጠን። እኛም በተቻለን በ diplomatic የኢትዮጵያ diplomatic mission ኦች በኩልም ያንን የሚያብራራ ነገር ተበትኖ ያ ነገር ሌሎችም ያዩት የዓለም አቀፍ ህብረተሰብ ባለሙያዎች ሁሉ አልተቀበሉትም። ተቀባይነት የሌለው
የግብፅን የመጨረሻ ፍላጎት ጣሪያ የሚያሳይ ነበር።
በቃ ጣሪያ የሚያሳይ ነው። አንደኛ ውሃችን መቀነስ አትችሉም፣ አስተዳደር ውስጥ እንገባለን፣ የተፈጥሮ ፍሰቱን ሁልጊዜ መልቀቅ አለባችሁ። ይሄ የሌለ አይነት really በጥናትም ያልተደገፈ በመሆኑ ነው። እንግዲህ ያ ደረጃ ላይ ከቴክኒክ ውይይት አውጥተው ወደ ፖለቲካና ወደ ደህንነት አይነት ውይይት ለመውሰድም ሀሳብ አቀረቡ። 9 ሚኒስትሮች መሳተፍ አለባቸው የሚል፣ ከዚህ ቀደም የውሃ ሚኒስትሮች እና በአብዛኛው የውጭ ጉዳይ ሚኒስትሮች ነበሩ እና አሁን እዛ ላይ የደህንነትም ኃላፊዎች ይግቡ የሚልም ሀሳብ አቅርበው እንግዲህ ይሄ የሶስት ሀገር ውይይት አንዳንድ ጊዜ የማትፈልገውም ነገር ቢኖር በኢትዮጵያ ምክንያት ተቋረጠ የሚለውን ነገር ለመከላከል አንዳንድ ሀሳቦችን ትቀበላለህ ባትፈልገውም። እና ያም ሂደት የተወሰነ ዓመት ሄደ። እንግዲህ የሙሊቱ ጉዳይ ይሄ ነገር በኢትዮጵያ በኩል ጥረቶች ተደረጉ። ይሄን ወደፊት መግፋት ጥናቶቹንም ማካሄድ ስላልቻልን፣ ይሄ ድርድርም ወደፊት መግዳት ስለማይሄድ በቀድሞ ውሃ ሚኒስትር ዶክተር ስለሺ በኩል አንድ ደብዳቤ ተጻፈ። ይህንን ወደ ሙሊቱ እንሂድ እና ወደ ግድቡ ወደፊት ስራ ማካሄድ ጉዳይ ላይ እንወያይ እንጂ እዚህ ላይ እንደዚሁ እየተከራከርን የኮንስትራክሽኑን ጉዳይ እየሄደ ነው እና በዚህ በኩል ብናየው ጥሩ ነው የሚል ሀሳብ ቀርቦ እንግዲያው እነዚህ ዘጠኝ ሚኒስትሮች ያልኩ ተሰባስበው
ለምን እነዚህ ዘጠኝ ሚኒስትሮች የመከላከያ ሚኒስትር አለበት?
የለም፣ የደህንነት ዳይሬክተሮች በሙሉ፣ የውሃ ሚኒስትሮች እና የውጭ ጉዳይ ሚኒስትሮች እና የቴክኒኩ እኛም አለን እዛ ውስጥ።
የውሃ ሚኒስትሮች፣
እና በዛ ነው እንግዲህ ለምን ሙሊቱን የሚሰሩ ባለሙያዎች፣ የሳይንስ ቡድኖች ገለልተኛ የሆኑ እናቋቁም ተብሎ ከየሀገሩ ፕሮፌሰሮች ከአዲስ አበባ ዩኒቨርሲቲ፣ ከእኛም ድርድር ቡድን ወደ 15 የሚሆኑ ስራ ጀመሩ። ያንን የሙሊቱን ሰንጠረዥ ለማውጣት እና ያንን ሰሩ። ካርቱም፣ ካይሮም አዲስ አበባም ተሰርቶ ቀረበ እና የውሃ ሚኒስትሮች ላይ ይታይ ተብሎ እዛ ስብሰባ ላይ ነበርኩ። የመጨረሻው ሪፖርት ሲያቀርቡ በፈረንጆች 2018 ላይ ይመስለኛል። እና ሚኒስትሮቹ እንዲፈርሙ የሙሊት ሰንጠረዡ ላይ ማለት ነው። በዚህ መልክ ነው የምንሞላው እና ሁኔታዎችም ተጠቅሰዋል። አንደኛ ኢትዮጵያ ውሃውን ስትሞላ በሐምሌ ነሐሴ ላይ የዝናቡ ከፍተኛ በሆነበት ጊዜ ትሞላለች እና አሞላሉም በአምስት ደረጃ ይሞላል። ድርቅ ከመጣ ሙሊቱን ዘግየት አድርገን ውሃው እንዲፈስ እናደርጋለን። እነዚህን ሁኔታዎች የያዘና በየዓመቱ የሚሞላውን መጠን የያዘ ሰንጠረዥ አቀረቡና እንግዲህ ይሄ በኢትዮጵያ በኩል አይደለም የቀረበው፣ በራሳቸው በሶስቱም ሀገሮች በጋራ ስምምነት 15ቱም ያቀረቡት ነው። ለፊርማ ሲቀርብ በእኛ በኩል የእኛ ሚኒስተር ለመፈረም ፈቃደኛ ነበሩ እና በግብፅ በኩል ሱዳንም ድጋፍ ነበረው ያንን እንትን ለማለት ለመፈረም። ግን የግብፁ ሚኒስትር ይሄንን አሁን ለመፈረም አልችልም ብለው ወደ ሀገሬ ሄጄ መማከር አለብኝ በሚል ሳይፈረም ቀረ። ግን ያ የተስማማንበት የሙሊት ሰንጠረዥ በረቂቅ የስምምነት ሰነድ ውስጥ ተቀመጠ፣ እስካሁንም አለ እና በዛ ሙሊት መሰረት ነው ሙሊቱ የተጠናቀቀው፣ በዛ ሰንጠረዥ መሰረት ነው። እያወቁት ነው እነሱም በስብሰባ ላይ ተናግረዋል። እንደውም በአንድ ስብሰባ ላይ expert ኦቹ ብቻ ሳይሆን ሚኒስትሩም የግብፅን ፕሬዝደንት አይተውት የተስማሙበት ነው ብለዋል። እና በዛ መሰረት ነው የተሞላው። ግን እስከ ቅርብ ጊዜ ድረስ ደግሞ እኛ በሱ አልተስማማንም የሚል ቅሬታ ሲያቀርቡ ነበር እስከ 2 ዓመት 1 ዓመት በፊት። እና ግን በዛ መሰረት ነው የተሞላው ማለት ነው። ነገር ግን በመሀል እንዳልከው ይሄን ነገር ለግብፁ ፕሬዚደንት ለ74ኛው ይመስለኛል የተባበሩት መንግስታት ስብሰባ ላይ ሰፋ ያለ ንግግር ነው ኒውዮርክ ላይ ያደረጉት የተባበሩት መንግስታት ዓመታዊ ስብሰባ ላይ እና ህዳሴን በተመለከተ እዛ ላይ ቅሬታቸውን ገለጹ። በዛው ደግሞ የወቅቱን ፕሬዚደንት አሜሪካን ጠየቁ እና እናንተ ገብታችሁ ብታስማሙ ነው የሚል። እና በዛ ነው 2019 መጨረሻ ላይ ለእኛ መንግስት ጥሪ የቀረበው። ያ ጥሪ ሲቀርብ እንግዲህ በሚኒስትሩም የ expert ኦችን ሰብስበው ይህንን ጉዳይ እንዳለ ሲነግሩ ያው ተሰብስበን ተነጋገርንበት፣ ምን እንድምታ አለው የሚል። ምክንያቱም ቀደም ብለን የነበረን በቴክኒክ በምንወያይበት ጊዜ ሰነዶች አሉን፣ የመወያያ ሰነዶች። እንደዚሁ ዝም ብለን ተነስተን አንሄድም። ለእያንዳንዱ ውይይት በፊት
የንግግሮቹ ነጥቦች ይቀመጣሉ።
National Panel of Experts የሚባሉ ከ20 በላይ አባላት ያሉት የቴክኒክ ሰዎች አሉ እና ስብሰባ እያደረግን እንመክርበታለን። እና በዛ ምክር መሰረት ነው ወደ ድርድሩም ስንሄድ ይዘን ምክር ሀሳቦችን፣ አቋሞችን ይዘን የምንሄደው። እና ያ ሲቀርብ ቁጭ ብለን በ expert ኦች ደረጃ ምን እንድምታ አለው፣ ከውጭ ጉዳይ፣ ከአዲስ አበባ ዩኒቨርሲቲ እንደዚሁ ተደራዳሪዎች ተነጋግረናል። እና በዛ እንዳልከው መሄድ የለብንም፣ አቋማችን ሶስተኛ አካል በድርድር ውስጥ መግባት የለበትም የሚል ነው እና ያንን ማክበር አለብን የሚል ጠንካራ ሀሳብ ነበረ። ትክክል ሀሳብ ነው፣ ጥሩ ሀሳብ ነው። በሌላ በኩል ደግሞ የኢትዮጵያን እምቢተኝነት፣ አልደራደርም የሚል ሀሳቡ ደግሞ ይመዝናል።
በዚሁ በ National Panel of Expert ኦች በኩል።
አዎ። እና ይሄ ሁለቱን የማየት፣ የዲፕሎማሲውን የቴክኒኩን ሁኔታ፣ በዓለም አቀፍ ህብረተሰብ ደረጃ ደግሞ ምን እንድምታ ይኖረዋል የሚል፣ አንድ ትልቅ ሀገር ይህንን ስምምነት ላይ መድረስ ያልቻልነውን ነገር ላደራድር፣ ላስማማ ብሎ ሲነሳ ግብፅና ሱዳን ተቀብለው ኢትዮጵያ እምቢ ብትል ምን የተደበቀ ነገር አለ? ማስረዳት የማይችሉት ነገር አለ ወይ? መደራደርስ በግልጽ አይፈልጉም ወይ የሚል ሌሎች ግብፅ የሚያግዙ ወገኖችም በአውሮፓም ያሉ ሌሎችም ሌላ ግምት ይሰጣልና በውይይታችን መጨረሻ ምናልባት ሄደን ያሉንን ቀይ መስመሮች፣ እውነታዎችና ስለ ህዳሴ ግድብ ያለውን ለዓለም አቀፍ ህብረተሰቡም የማስረዳት እድል ይሰጣል ከሚል አኳያ እንሂድ የሚለው ስምምነት የተደረሰው ከዛ ውይይት በኋላ ነው። እንግዲህ ያው እንደሚታወቀው ሄድን። ስንሄድም ለማስገንዘብ የሞከርነው እንግዲህ የዓለም ባንክም ኃላፊ ነበሩ፣ የአሜሪካም የ Treasury የግምጃ ቤት ኃላፊው ነበሩ። እነዚህ እንደው በነገራችን ላይ ትልልቅ በዓለም አቀፍ ደረጃ ያሉ ከፍተኛ ባለስልጣኖች ናቸው። ከነሱም ጋር የነበሩ አስማሚዎች ከፍተኛ ከፍተኛ የአሜሪካ መንግስት የዓለም ባንክ ኃላፊዎች ናቸው እና ጊዜያቸውን ሰጥተው ከኛ ጋር አንዳንድ ጊዜ አስታውሳለሁ እስከ ሌሊቱ 8 ሰዓት ቁጭ ያልንበት ሁኔታ አለ እዛ እንትን ውስጥና አብረውን ቁጭ ያሉበት ሁኔታ አለ። እና በእኛም በኩል እኔ ሁልጊዜ የማመሰግናቸው የውጭ ጉዳይና በግል አሜሪካን ሀገር የህግ ባለሙያዎች ሁሉ ተሳትፈዋል እና ጊዜያቸውንና ምንም ስራቸውን ትተው ነው በዚህ ድርድር ውስጥ የተሳተፉ አሉ። በግልም ከአሜሪካን ሀገር ድረስ የመጡ የውሃ ጠበብቶች፣ ሃይድሮሎጂስቶች፣ modeler ኦች፣ የህግ ተቋም በግል ያላቸው አሜሪካን ሀገሮችም ተሳትፈዋል። የኤምባሲ ባለሙያዎች፣ የውጭ ጉዳይ ባለሙያዎችም። በእውነቱ በአደረጃጀት ደረጃ በኢትዮጵያ በኩል የተደረገው የአደረጃጀት ሁኔታ በጣም የሚያስመሰግን ነው። ለወደፊቱም ትምህርት የሚሆን ይመስለኛል። ቅድም እንዳልከው በብዙ መንግስታት በብዙ ውጭ ጉዳይ ሚኒስትሮች ውስጥ ስናልፍ አልተቀየረም።
አንድ አይነት አቋም
አንድ አይነት ነው።
አባላቱም እስካሁንም አብረን ያለ ነው። እንደው ሀሳብም ለወደፊት የሚያቀርበው ይህንን ቡድን ባይበተን ጥሩ ነው። ድርድር ተቋረጠ ተብሎ ባይበተን ቢደራጅ፣ ሌሎች ወጣቶችን እያሳተፉ እየተካን መሄዱ ገጠሙንን ችግሮች እያስረዳን ወደፊትም ሊገጥሙ የሚችሉ እና ሌሎችም ኢትዮጵያውያኖች እየገቡበት የሚሄዱ ቢሆን ጥሩ ነው።